ውሎዬ በብዛት ተመሳሳይ አይሆንም። አንዳንድ ጊዜ እኔ ከቤት ስወጣ በእለቱ ላደርጋቸው የማስባቸውን ነገሮች ቀድሜ አስቤ ነው የምነሳው። ቢሮዬ እገባለሁ። ትዕዛዞች፣ ግራፊክስ ትዕዛዞች ይኖራሉ። ግራፊክስ ትዕዛዞች ስል የ logo design ላይ እሳተፋለሁ። Poster and advertising እሰራለሁ። ከቀለም ስዕል በተጨማሪ art ውስጥ ያሉትን everything በትዕዛዝ መልክ ስለሚደርሰኝ እነዛን ትዕዛዞች በአጠቃላይ ቢሮ ገብቼ organize አድርጌ ማስተካከላቸውን ነገሮች በሙሉ አስተካክዬ፣ ከዛ በኋላ ቀጥሎ ደግሞ ወደ ስቱዲዮ ገብቼ ስዕል መሳል ካለብኝ ያንን ደግሞ ከየት መጀመር እንዳለብኝ እነሱን decide አደርግና ፕላኖቼ ቅደም ተከተል ይዘው ይሄዳሉ። ከዛ በተጨማሪ ሌሎች ቦታዎች ላይ ይህንን art ደግሞ በማስተማር ትውልድ ጋር መድረስ ስላለበት ማስተምርባቸው ትምህርት ቤቶች አሉ። እነዛ ትምህርት ቤቶች ላይ ደግሞ እየሄድኩኝ የማስተምረውንም የፕላኔ አካል ተደርጎ ውሎዬ በዛ ይቃኛል። የ art መምህራንን በማፍራት የሐዋሳ መምህራን ትምህርት ኮሌጅ ለሀገርም ጭምር አንጋፋ ነው። በደቡብ ብቻ አሊያም በሲዳማ ብቻ ሳይሆን በሀገሪቱም ጭምር ከቀድሞ የቴሶ የትምህርት ስርዓት ጀምሮ እስከ ዛሬ፣ ከሰርቲፊኬት ጀምሮ ዛሬ ላይ ዲግሪ እስካሰለጠነበት ጊዜ ድረስ ለክልሉም ለሀገርም በማበርከት እጅግ በጣም ብዙ መምህራኖችን አፍርቷል ብዬ ማስበው ነው። እኔ ደግሞ department ኡ ውስጥ ወደ department አስተባባሪነት ከመጣሁ በኋላ ከዲፕሎማ አንስቶ ደግሞ ወደ ዲግሪ እንዲሸጋገር በመጣው በአዲሱ ስርዓተ ትምህርት አሁን እያስተማርናቸው ነው። ወደ አራት section የሚሆኑ የእረፍት ቀናት ተማሪዎችን ጨምሮ አሉን። እነዚህ ደግሞ ነገ ላይ ሲወጡ ለሀገር እንደ ትልቅ asset ነው፣ ትልቅ የሀገር ሀብቶች ናቸው ነው የሚሄዱት። ስዕል የምንሰራበት ስቱዲዮ ደግሞ አለን። ያ ደግሞ መምህራኖች በእረፍት ሰዓታቸው የሚሰሩበትን እንዲሁም ተማሪዎችም በተለያየ ጊዜ የሚሰሯቸው ስራዎች ተደራጅተው የሚቀመጡበት ቦታ አለ። ያም እንደ model room የምንጠቀመው ነው። እስቲ አሁን ደግሞ ወደ ኮሌጁ model room እንሂድና የስዕል ስራዎቻችን እናያለን። ያው ተከተሉ። ስዕል ከቅድመ ታሪክ ጀምሮ የሰው ልጆች ሀሳባቸውን፣ ስሜታቸውን፣ የአኗኗር ዘይቤያቸውን ይገልጹ የነበረው ትልቁ የጥበብ አካል ነው። በሰው ልጆች ስልጣኔ ውስጥ ቀደምቱን ቦታ ይዛል ተብሎ የሚታሰበው visual art ወይም የዚህ የእይታዊ ጥበብ የምንለው ነው። በዚህ የሰው ልጅ ሕይወት ታሪክ ውስጥ ደግሞ በጣም ብዙ የስዕል ፍልስፍናዎች መጥተው አልፈዋል። እነዛ ፍልስፍናዎች ምናልባትም እነ surrealism የሚባሉ፣ realism የሚባሉ፣ expressionism የሚባሉ፣ Dadaism የሚባሉ እነዚህ ሁሉ ፍልስፍናዎች ናቸው። ፍልስፍናዎቹ ምን ላይ ያተኩራሉ? የየራሳቸው የሆነ የአሳሳል ዘይቤና የአሳሳል style አላቸው። እኔ ደግሞ በብዛት የማዘወትረው ወደ realism ኡ ቀረብ ቀረብ ይላል። ልክ የሚፈልገውን ሀሳብ ብዙም የሚሰራው ባህላዊ ይዘት ያላቸውን ስዕሎች ነው። የሚታወቁ landscape ኦችን ነው። ፈጠራ ቢኖርበት እንኳን ከእውነተኛው ከገሃዱ ዓለም ነጸብራቅ ወጣ ያለና abstract አይደለም፣ ውስብስብ አይደለም። ስለዚህ እኔ የምጠቀመው የራሴ መንገድ ወደ realistic ቀረብ ያለ፣ realistic ም ስንል አሁን ወደ ዘመናዊ ስንመጣ በሁለት ተከፍሏል። Realism እና hyper realism ተብሎ፣ hyper realism ደግሞ ፎቶ እንኳን ካሜራ ሊያይ የማይችላቸውን ነገሮች በጣም in detail የሚያይ አይነት ሳይንስ ሆኖ ነው የመጣውና አዎ፣ ለምሳሌ በተለያየ አይነት moment የማገኛቸውን ሰዎች በጣም impress ሲያደርጉኝ ምስልበት አጋጣሚ አለ። ለምሳሌ የእናንተ ስራ ባልደረባ የሆነችን ካሜራማን በሆነ moment ሳይ በጣም impress የሚያደርግ አይነት moment capture አድርጌ ያንን ወደ ግራፊክስ እና Illustrator የቀየርኩበት አለ። ግራፊክስ እና Illustrator ላይ የሚሰራ የግራፊክስ ወይም Photoshop or Illustrator፣ CorelDRAW or እነዚህ ሶፍትዌርን ታግዘው የሚሰሩ ስራዎች ደግሞ ስራዎቹ በቀጥታ ይዘቱን ሳይለቅ ግን ወደ artificial አይነት coloring እንዲሄድ ያደርግና ግራፊክስ ይሆናል። ስለዚህ የዚህ የ artificial intelligence አካል የሆነው ነው እሱ። ወደ ቀለም ቅብም ስንመጣ ያንን ይዘት የሚመስል ግን በእጅ ብቻ የሚሰራ የጥበብ አካል ተደርጎ painting ታየው ስዕል አድዋና ዘመን የእኛ ዘመን ወጣት አድዋን የተቀበለበት መንገድ አለ። ጥንት አባቶቻችን ደግሞ የተቀበሉበት መንገድ አለ። እኛ celebrate የምናደርገው በታሪክ ደረጃ የተቀበልነውን ጀግንነት ነው። አያቶቻችን ደግሞ ሆኖ የተገኙትን ጀግንነት ነውና ልክ አድዋን እስካሁን በተለያየ ሰዓሊዎች ተስሏል። እንግዲህ አድዋ የምንለው landscape ኡን ጨምሮ በተለያየ ሰዓሊ ተስሏል። ቦታው የምር እንደዚህ አረንጓዴ ይመስላል የምለው ምናልባትም ከአስተዳደጌ ጋር more impact አለው። ሲቀጥል ደግሞ በአድዋ የተገኘ ድል ከአረንጓዴ ጋር፣ ከልምላሜ ጋር፣ ከተፈጥሮ ጋር ብናቆራኘው የሚል ነው። ብዙ ጊዜ ሰዓሊዎች ሲስሉ አይቼም አውቃለሁ። ምናልባት አይተህም ታውቃለህ። በጣም ገላጣ የሆኑ የአድዋ ተራሮችን ነው እስካሁን የለመድነው። ነገር ግን እኔ በተቻለኝ መጠን ያንን ወደ አረንጓዴ ብናለብስ፣ ለምለም የሆነ አካባቢ አድርገን አድዋን በዚህ አይነት መንገድ ነፃነት ስናገኝ የተሰማንን ስሜት ወደ ተራሮች ማስተጋባት የሚል ነው። First phase ነው የጨረስኩት። Background ኡን ጨርሼ ወደ foreground ገና መምጣቴ ነው። Foreground ላይ ደግሞ ገና detail ኦች ፊት ላይ እያንዳንዱ ስሜቶች፣ ምናልባትም ትንሽ ቆጣ ያለ አይነት ፊት ያላት አይነት ሴት ነች። ወጣትነትና አድዋ ወይም አርበኝነት የምንለውን ነገር ከብዙ አይነት angle ሊሆን ይችላል። በጣም ከምወዳቸው ስዕሎች አንዷ ነች። የምወድበትም ምክንያት አለ። Facial expression ላይ አሊያም ደግሞ ፊት ላይ ያለ እይታ ላይ ድፍረት የምንለው ወጣትነት በብዙ ድፍረት የተሞላ ነው። አሊያም ደግሞ ወደፊት ስናይ የሚያስደፍር ተስፋ የሚሰጥ ነገር የኋላን ታኮ ማይመጣ ከሆነ በጣም አስቸጋሪ ነው። ልክ ይህም ከአርበኝነት ጋር፣ ከአያቶች አርበኝነት ጋር ተያይዞ የሚመጣ proud አለ፣ national proud አለ። በቃ በሀገር ደረጃ ብሔራዊ ስሜት የምንለው ነገር አለ። ያንን ብሔራዊ ስሜት ደግሞ ስዕል ውስጥ ማስተጋባት የምንችልባቸው ብዙ ነገሮች አሉ። ምናልባትም ከዚህ ወደዚህ የሚመጡ እነዚህ የብርሃን ጨረሮች ተስፋን፣ የትላንት እንትን የፈጠረብን የነገ ተስፋ አለ። ያ ደግሞ ድፍረት ነው። ስለዚህ ወጣቶች በራሳቸው ማንነት ደፋር መሆን አለባቸው። ስለ ማንነታቸው፣ ስለ ሀገራቸው ብሔራዊ ስሜት በተሰማቸው ቁጥር they have to proud ማድረግ አለባቸው የሚል ብሔራዊ ድፍረት የምንለው ነው። ምናልባትም እኛ ከምናውቀው ታሪክ በላይ Western በእኛ proud ሊያደርጉ ይችላሉ። ምዕራባውያን ኢትዮጵያዊ proud ከሚያደርገው በላይ በኢትዮጵያ ሊኮራ ይችላል። ነገር ግን እዚህ ስዕል ላይ reflect የተደረገው ኢትዮጵያዊ ራሱ ብቻውን መኩራት ያለበት ብዙ ማንነትና ብዙ ጀግንነት ስላለ ያንን ለመግለጽ ነው ሁለቱ ስዕሎች አብረው የተሰሩ ያሉት የአድዋም ሳምንት ጋር። እኔ በስዕሉ ዘርፍ ውስጥ ትንሽ እንኳን ጭላንጭል ተስፋ ያላቸውን ወጣቶች ሳገኝ እነዛን ወጣቶች በስነ ልቦናም በ material ም በ everything ደግፋቸዋለሁ። ሁልጊዜም ዝግጁ ሆኜ ነው ራሴን ማዘጋጀው። በጣም ብዙም support ማድረጋቸው ልጆች አሉ፣ coach ማድረጋቸው ልጆች አሉ። እነዛ ልጆች ግን እኔ በእነሱ እድሜ ቢሆን ኖሮ ያንን ነገር አግኝቼ የነበረው ዛሬ ላይ ያለሁበትን ሰዓሊ ላልሆን እችላለሁ። ምናልባት በጣም በዓለም ደረጃ ድምፅ ከሚያሰሙ ሰዓሊዎች መሆን ይችል ነበር። ያ ቁጭት አለብኝ። አሁንም ረፍዷል ማለት አይደለም። ነገር ግን ወጣቶቹ በአስራዎቹ እድሜያቸው 11 ዓመት፣ 12 ዓመት ሆነው በጣም ጎበዝ ትንንሽ ልጆች የሚስሉ አሉ። እነዛን support ማድረግ፣ culture ማድረግ መቻል አለብን። ከዚህም አንጻር ኦንላይን ማግዛቸው ልጆች አሉ። በቴሌግራም፣ በፌስቡክ፣ በተለያየ አይነት መንገድ አግዛቸዋለሁ። እዛ ላይ የሚጠይቁኝን ጥያቄ how to draw የሚለውን፣ በምን አይነት መንገድ ላስኪድ የሚለውን ሀሳብ ሲያመጡ ያንን ሀሳብ ወደ ወረቀት የሚያወርዱበትን ድፍረት ኦንላይን የሚሰጣቸው አሉ። በአካል ደግሞ የ3 ወር፣ የ1 ወር፣ የ2 ወር እያደረኩ በትምህርት ቤት ላይ slide ኦችን እያዘጋጀው የስዕል ሳይንስ ምን ይመስላል እና በዚህ እድሜ ደግሞ ምን ያህል ተተርጉሞ ቢቀርብላቸው ጥሩ ነው የምለውን ከእድሜያቸው ጋር ትምህርታቸውን ሳያበላሹ ከትምህርታቸው ጎን ለጎን አብረው እንዲያስኬዱ አግዛቸዋለሁ። ሌላውም እንደዛ ያንን culture ቢያደርግ ጥሩ ነው። ከኔ የቀደሙት ለእኔ ቢያሳዩ፣ እኔ ደግሞ ከኋላ ላሉት ባሳይ ትልቁም ነገር ነውና ተተኪ ማፍራት ማይገኝ እድል ነው። በሰለጠኑ ሀገሮች ቱሪዝም የሚባለው በአንዲት ከተማ ውስጥ ሰው ሁሉ ፈልጎ የሚመጣውን ነገር ማግኘት የሚችል እንደሆነ፣ የራሱ ባህል እዛ ከተማ ውስጥ ተንጸባርቆ ያገኘ እንደሆነ፣ የሌላን ተሞክሮ ለመውሰድ የሚያስችል አይነት አዳዲስ ቀለሞችን ለማየት ነው ሰው የሚመጣው። እንደ ዘመናዊው ጊዜ ደግሞ እንዳለመታደል ሆኖ ብዙ እነዛ አይነት ነገሮች አይታዩም። ለምሳሌ ያህል እዚህ ጋር ያሉት ስዕሎች በአጠቃላይ ስናይ እያንዳንዱን ስዕሎች ላይ ያለውን ቀለም ፈልጎ የሚመጣ ይኖራል። ባህል ፈልጎ የሚመጣ ይኖራል። የማንነትን መስተጋብር አሊያም የማንነትን እሴት ፈልጎ የሚመጣ ይኖራል።
የኔን ቀለም አገኘው ብሎ በቱሪዝም የሚረካ ሰው አለ። ስለዚህ ለምሳሌ እነዚህ አይነት ባህል አንድ ሰው ከደቡብ ኦሞ አካባቢ ላይ ተነስቶ ከደቡብ ኢትዮጵያ መጥቶ ይሄንን ነገር ማየት ምን አይነት satisfaction እንደሚፈጥር ቱሪዝም ዘርፍ ማወቅ መቻል አለበት። የሲዳማ ተወላጅ ሆኖ የሲዳማ ባህል ላይ ያለን ነገር ራሱ መልሶት እንደ መስታወት ሲያየው የራሱ ማንነት ነው፣ ባህል ነው፣ በጣም እርካታ አለ። ኢትዮጵያ እንደሚታወቀው በጣም ተተርኮ ማያልቅ ብዙ ቱሪዝም ሀብት ያላት ሀገር ነች፣ ምንም ያልተነካ። ልክ ወደ ደቡብ ምዕራብ ኢትዮጵያ ደግሞ ስንሄድ እንደ ሸካ፣ ከፋ፣ ወደ ቤንች ስንሄድ በጣም ገብተን አጥንተን ማንጨርሳቸው የተፈጥሮ ሀብቶች አሉ። ልምላሜውና አረንጓዴው በጣም ልብን የሚገዛ፣ ቀልብን የሚገዛ አይነት አካባቢ ነውና ያንን ሂዶ በዛ ቦታ ድረስ ማየት ለማይችል ሰው እንኳን እዚህ አንድ center በሆነ ከተማ ውስጥ እንዲህ አይነት ነገሮችን በቱሪዝሙ ዘርፍ ማቅረብ ይቻላል። በ art መልክ የራቀውን ማቅረብ፣ የቀረበውን ደግሞ ማራቅ የ art ኡ አንድ ትልቅ እሴት ስለሆነ፣ ስለዚህ እኔ በተለያየ አካባቢ ላይ ያሉትን culture ኦች ሂጄ ባላይ እንኳን እዚህ ደግሞ በ art መልክ ስለማገኛቸው ያንን በጣም satisfied መሆን እችላለሁ። የኦሮሞ ባህል ላይ ስንሄድ፣ የገደኦ ባህል ላይ ስንሄድ፣ ሌሎች ማህበረሰቦች ጋር በቅርበት ልናገኝ የምንችለው ነገር በ art ብቻ ነው። ያንን art የግዴታ የቱሪዝም አካል ማድረግ፣ የስልጣኔ አካል ማድረግ በጣም ትልቅ፣ ማንም ጀማሪ ነኝ የሚል ሰው የሳለውን አይነት የሚመስል contemporary art፣ የ KG ዎች የምንላቸው ህፃናቶች እንኳ ሳይቀሩ የሚስሉት አይነት art በዓለማችን ላይ ቁጥር አንድ ስዕሎች ውስጥ ይመደባል። ከምን አንጻር? የአገላለጽ ደረጃው፣ የመረዳት ደረጃው፣ ሰው እንዴት ይተነትነዋል፣ የትንታኔ ደረጃው፣ ርዕሰ ጉዳዩ ምን ይመስላል፣ እነዛ ሁሉ ነገሮች ተደምሮ ነው ስዕል የሚባለው። የግድ ፎቶ አስመስለን መሳል አይደለም ስዕል። ለወጣቶችም የምለው፣ ተስፋ ላላቸው ልጆች፣ ገና በጣም ጀማሪ ነኝ እኔ እኮ በቃ አይደል ለሰው እንኳን አላሳይም ለሚሉት ሁሉ ያለኝ ሀሳብ ምንድን ነው? ስዕል መግለጽ በተቻለው ደረጃ እስከተገለጸ ድረስ ሁሉም ሰዓሊ ሁሉም አርቲስት ነው። ለዛ በርቱ፣ ጠንክሩ። ማንም ሰዓሊ እንደሆነው ሰዓሊ መሆን በጣም ቀላል ነው መንገዱ የምለውን ነው። ምናልባትም እኔ በዚህ ዓመት እርግጠኛ ባልሆንም በቀጣይ ከእጄ የሚወጣ አንድ የ art መጽሐፍ አለ። አርትዖት ላይ ነው ያለው። አርትዖቱ እንዳለቀ ለጀማሪም ሆነ ለ advanced ለሆኑ ሰዓሊዎች ይጠቅማል ብዬ ማስባቸውን፣ በሳይንሱ በኩል ያላለፉ በልምድ እየሳሉ ላሉ ሰዎች ይጠቅማል የሚለው መጽሐፍ እጄ ላይ አለ። እሱን ምናልባትም ተገምግሞ አልቆ ለህትመት የደረሰ ቀን ገበያ ላይ ሲወጣ በ art ውስጥ ያሉትን ብዙ ሰዎች ያነቃቃል። ሳይንሱ በዚህ ደረጃ ለካ ቀላል ነው የሚለውን ተረድቶ እንዲስሉ ያግዛል ብዬ አስባለሁ። እንግዲህ ወደፊት ያለው እቅዴና መንገዴ እሱ ነው ብዬ አስባለሁ። አመሰግናለሁ።